እውነቴን ነው የምላችሁ። በህይወታችሁ አተኩራችሁ አንድ ሀሳብ ያዙ። ለጊዜው ትፈተናላችሁ፣ አይቀርም። ለምን? አብዛኞቻችን የምንወጣው ከድህነት ነው፣ ከማጣት ውስጥ ነው የምንወጣው። እየተጨበጨበልህ አትሄድም። ታላቅ የሚያደርግ ነገር ስትጀምሩ፣ ውስጣችሁ የተሰጣችሁን መክሊትና ስጦታ ስትጀምሩ፣ ምንም ስራ ሊሆን ይችላል። የመጀመሪያው ተቃዋሚ ቤተሰብ ነው። መጀመሪያ የሚጎትትህ ቤተሰብ ነው። በፍቅር ነው የሚጎትትህ። የመጀመሪያው ተቃዋሚ ቤተሰብ የሚቃወማችሁ ስለማይወዳችሁ አይደለም። ከለመደው ውጪ ስታስቡ በጎ እንኳን ቢሆን ይወድቅ ይሆን፣ ይከስር ይሆን፣ ታጣ ይሆን፣ በሰው አይን ውስጥ እንዳትገባ የሚባል ነገር አለ እና የአውሬ አይን ውስጥ እንግባ፣ የሰው አይን ውስጥ እስቲ አስቡት። አዲስ አበባ ከተማ ውስጥ ሰው አይን ውስጥ እንዳትገቡ። ታክሲ ስትሰለፉ ቤተሰብ ሰው አይን ውስጥ ትገባላችሁ አይልም በጭራሽ። የራስን መኪና ግን ስታይ እንደው ሰው አይን ውስጥ እንዳትገባ እንትን በል። ቀጥሎ ጓደኛ ነው የሚጎትት። በፍቅር ነው፣ ለአንተ አስቦ ነው። ተይ ይቅርብሽ፣ ይሄ ነገር አከሳሽ። አሁን ወፍራ ምን ልትጠቀም ነው አከሳ የሚባል? እኔ ይሄ ጉንጬ ሾሎ ቢሳካልኝ ይሻላል፣ ሙሉ ሆኖ ከሰው እየተበደረ ከሚበላ ማለት ነው። ማዲያት አውጥተህ ቢያልፍልህ ይሻላል የተወለወልክ ድሃ ከምትሆን። ሰው ፊት መቅረብ ምን ማለት ነው? የቤት ኪራይ አጥሯችሁ አከራይ ሲደውል እንደዚህ ብሎ ማውራት ምን ማለት ነው? ትራንስፖርት ወረፋ ጠብቆ ወረፋው ሲደርሳችሁ ቀጠሮ የሚያልፍበት ወረፋ መሰለፍ ምን ማለት ነው? ትራንስፖርት ውስጥ ገብታችሁ የሰዎችን እንዳለ ጠረን የማሽተት ኃላፊነት መወጣት ምን ማለት ነው? ሂሳብ አምጣ መባል ምን ማለት ነው? መልስ ስትጠይቁ እናንተ ታስረሳላችሁና ያንተን ገንዘብ ማን ሊበላል ነው መባል ምን ማለት ነው? ባስ ውስጥ ከሆነ ደግሞ ተጠቅጥቀህ ከሰዎች የተለያየ የሰውነት ክፍል ጋር ተለጥፈህ መሄድ ምን ማለት ነው? እኔ አሁን ማውራችሁ የራሴን ታሪክ አልፈልግም። ልጆቼም እዛ ውስጥ እንዲገቡ አልፈልግም። አይ ይሄ ኩነኔ ነው ካልከኝ እኔ አይገባል። እንድንሰቃይ አልመጣም እዚህ ምድር።